ጤና ይስጥልኝ፣ እንደምን አመሻችሁ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ሶማሌና በኦሮሚያ ክልል ወሰን አካባቢ የተቀሰቀሰው ግጭት የሁለቱን ሕዝቦች የቆየና ጠንካራ ግንኙነት እንደማያቋርጠው በአዳማ ከተማ የሚኖሩ የሁለቱ ክልል የሕዝብ ተወካዮችና የአገር ሽማግሌዎች ገለጹ። በተፈጠረው ግጭት ላይ ያተኮረ ውይይት በአዳማ ከተማ ተካሂዷል። ተስፋዬ ለሜሳ።
ሰሞኑን በኦሮሚያና በኢትዮጵያ ሶማሌ ክልሎች በድንበር አካባቢ ግጭት መቀስቀሱ የሚታወስ ነው። በዚህም በሰውና በንብረት ላይ ጉዳት ደርሷል። የአዳማ ከተማ አስተዳደር ችግሩን በሚመለከት ከከተማዋ ነዋሪዎችና በአዳማ ከተማ የሚኖሩ የኢትዮጵያ ሶማሌ ክልል የሕዝብ ተወካዮችና ከሀገር ሽማግሌዎች ጋር ውይይት አካሂዷል። በውይይቱም በግጭቱ በጠፋው የሰው ሕይወት ማዘናቸውን የገለጹት የሁለቱም ክልል የሕዝብ ተወካዮች የሁለቱ ክልል ሕዝቦች ካላቸው የቆየና ጠንካራ ግንኙነት አንጻር ግጭቱ ሕዝቦችን የሚወክል አለመሆኑንም ገልጸዋል።
Sabaaf sablammoota jiru wajjin nagaan wajji jiraataa.
የኦሮሞ ሕዝብ ከሁሉም ብሔር ብሔረሰቦች ጋር በሰላም ሲኖር የቆየ ሕዝብ ነው። አሁንም እየኖረ ነው። በተለይ ከኢትዮጵያ ሶማሌ ሕዝብ ጋር በባህልም በሃይማኖትና በተለያዩ ማህበራዊ ጉዳዮች ትስስር ያለው ሕዝብ ነው። ስለዚህ እንዲህ አይነት ግንኙነት ያላቸው ሕዝቦች ግንኙነታቸው በቀላሉ አይቋረጥም።
Waxaa kaloo jira dhacdooyin.
አሁን የተፈጠረው ግጭት የኦሮሚያና የሶማሌ ሕዝብን የሚወክል አይደለም። ይህ በሕዝቦች መካከል ክፍፍል ለመፍጠር የሚደረግ ጥረት ነው። የኦሮሞና የኢትዮጵያ ሶማሌ ሕዝቦች ወንድማማቾች ናቸው።
መንግስትም ግጭቱ ተጨማሪ ጉዳቶችን ሳያስከትል አፋጣኝ ምላሽ እንዲሰጥም ነው የጠየቁት የውይይቱ ተሳታፊዎች።
Mootummaa keenyaaf ibsa yookaan immoo akka gaaffiitti isin gaafadhu.
እኔ መንግስትን መጠየቅ የምፈልገው አሁን በሁለቱ ክልል አጎራባች አካባቢዎች መካከል የተፈጠረው ግጭት የባሰ ጉዳት ሳያስከትል አፋጣኝ መፍትሄ ሊሰጥ ይገባል። የተፈናቀሉ ወገኖችም ወደ ነበሩበት እንዲመለሱ መደረግ አለበት።
Guddoomiyaha ama ma garanaysaa maayirka magaalada.
የአዳማ ከንቲባ፣ ህዝብና የሀገር ሽማግሌዎች እዚህ ቦታ የተሰባሰባችሁ የእኛን ሰላምና ደህንነት ለማስጠበቅ በመሆኑ እናመሰግናለን።
በግጭቱ ጉዳት ለደረሰባቸው እንዲሁም በአዳማ አካባቢ በጎርፍ ለተጠቁ ሰዎች ድጋፍ ለማድረግ ከሁለቱም ክልል የተውጣጡ የድጋፍ ኮሚቴ ተቋቁሟል። ለኢቢሲ ተስፋዬ ለሜሳ ነኝ፣ አዳማ።
በሀገሪቱ ያለው የቅድመ ግጭት ማስጠንቀቂያ ስርዓት የተጠናከረ ሊሆን እንደሚገባው የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። ዓለም አቀፍ የዲሞክራሲ ቀን የዲሞክራሲ ተቋማት አመራሮችና ሰራተኞች በተገኙበት በሕዝብ ተወካዮች ምክር ቤት ተከብሯል። ደምስ መኩሪያ ተጨማሪ አለው።
በዓለም አቀፍ ደረጃ ለ11ኛ ጊዜ በኢትዮጵያ ደግሞ ለ10ኛ ጊዜ የተከበረውን የዲሞክራሲ ቀን ምክንያት በማድረግ በሕዝብ ተወካዮች ምክር ቤት ውይይት ተካሂዷል። በውይይቱ የዲሞክራሲ ስርዓት ግንባታ ግጭትን ከመከላከል አኳያ ያለው ፋይዳ ተዳስሷል። በርዕሰ ጉዳዩ ዙሪያ ጥናታዊ ጽሑፍ ያቀረቡት የኢትዮጵያ ሰብአዊ መብት ምክትል ኮሚሽነር ወይዘሮ ኡባህ መሐመድ በኢፌዴሪ ሕገ መንግስት ዙሪያ ወጥ የሆነ የጋራ መግባባት አለመፈጠሩ፣ የመልካም አስተዳደር ችግሮችና የዲሞክራሲ ባህል አለመጎልበት በሀገሪቱ ለሚታዩ ግጭቶች በዋነኛ ምክንያትነት ከሚነሱ ጉዳዮች መካከል መሆናቸውን ጠቅሰዋል። እነዚህን ችግሮች መፍታት ግጭትን ለመከላከል አንዱ መፍትሄ መሆኑ የተጠቀሰ ሲሆን፣ ግጭቶች ከመፈጠራቸው በፊትም የተጠናከረ የግጭት ቅድመ ማስጠንቀቂያ ስርዓት ተግባራዊ ሊደረግ ይገባል ተብሏል።
ችግሮች ሲፈጠሩ የእሳት ማጥፋት ብቻ ሳይሆን እነዚህ ነገሮች የት ጋ ነው የሚሸቱት? ለምንድን ነው መፍትሄ የማይሰጣቸው? የመኖር ያለመኖር የህልውና ጉዳይ ነው ብለን ካሰብን እነዛን ከመፍታት ለዚህ እንቅፋት የሚፈጥረውን አካል ግለሰብ ደግሞ ተገቢውን እርምጃ የህግም ሊሆን ይችላል፣ የአስተዳደርም ሊሆን ይችላል። ከዛ አንጻር እርስ በርስ የ check and balance የምንለውን ስርዓት በተገቢው function እንዲያደርግ ከማድረግ አንጻር ከሄድን እንቅፋቶች ወይም ደግሞ ግጭቶች ወደ ባሰ ብጥብጥና አለመግባባቶች ከመሄዳቸው በፊት ሊሰራ ይችላል።
ውጤታማ የሆነ የግጭት መከላከያ mechanism ማበጀት ይኖርብናል፣ መስራት ይኖርብናል፣ ሊኖረን ይገባል። ያ ካልሆነ ያው የእሳት አደጋ ማጥፋት ነው የሚሆነው። ሲመጣ መሮጥ ነው። ብዙ ነገር እየጨፈለቅን ነው ያኔ የምንሄደው።
የቅድመ ማስጠንቀቂያ ስርዓት በመዘርጋት ምልክቶች ይታያሉ። ምልክቶቹ ምንድን ናቸው ብንል አንደኛው ለምሳሌ አለመደማመጥ ነው። አለመነጋገር፣ ማህበራዊ ግንኙነቶችን ማቋረጥ፣ በማህበረሰብ ውስጥ ያሉ ለዘመናት የቆዩ ግንኙነቶችን ማቋረጥ። እነዚህ ምልክቶች ሲታዩ እነዚህ በራሳቸው ሳይና ማለት እንዲሁ አሳንሰን ሳናይ እነዚሁ ትኩረት ሰጥተን ምን እንደሆኑ ያኔ ነው ጣልቃ መግባትና ያኔ መተንተን መቻል የሚያስፈልገው።
ግጭትን በዘላቂነት ለመከላከልም ሆነ ሲፈጠር ለመፍታትም ሁሉንም የህብረተሰብ ክፍሎች ያማከለ ስራ መሰራት እንዳለበት በውይይቱ ተጠቅሷል።
በህገ መንግስቱ የጋራ መግባባት መፍጠር ያስፈልገናል። ለዚህም የዲሞክራሲ እሴቶቻችንን ማዳበር ይገባናል።
ህገ መንግስታችን ላይ ያሉትን ድንጋጌዎችን እንዲሁም የዲሞክራሲ መሪዎችንም በህዝቡ ሰርጾ በደንብ ህዝቡ በደንብ የጋራ የራሱ ካደረገ እና በዛው ልክ ሁሉም ዘንድ hegemony እየተፈጠረ ከተካሄደ አንዱ ግጭትን የምንከላከልበት መንገድ ነው ብዬ ነው የማስበው።
ኢትዮጵያ በተፈጥሮ ሀብት ጥበቃ የወርቅ ተሸላሚ መሆኗ የግብርና ፖሊሲ ውጤታማነት ማሳያ መሆኑ ተገለጸ። ሽልማቱ በአርሶ አደሮች ተሳትፎና ጥረት የተገኘ ነውም ተብሏል። እዮም ሞገስ ተጨማሪ አለው።
በኢትዮጵያ በሁለተኛው እድገትና ትራንስፎርሜሽን እቅድ የመጀመሪያዎቹ ዓመታት 2,267,000 ሄክታር የሚሸፍን የአፈርና ውሃ ጥበቃ ስራዎች መከናወናቸውን መረጃዎች ያመለክታሉ። ዜጎችን በማሳተፍ የሚሰራው የተፈጥሮ ሀብት ጥበቃ ስራ ውጤታማ እንዲሆን በዘርፉ የወጡ የሀገሪቱ ፖሊሲዎች ምቹ ሁኔታ መፍጠራቸውን የእርሻና ተፈጥሮ ሀብት ሚኒስትር ዴኤታ ዶክተር ካባ ኡርጌሳ ገልጸዋል።
ፖሊሲው በመሬት ላይ ተተግብሮ ያመጣው ለውጥ ይሄ ነው። ይሄ ደግሞ ለውጥ የመጣው በህዝቡ ታታሪነት፣ ተነሳሽነት፣ ከዛ በኋላ ደግሞ ተጠቃሚነቱም እያየ እየተበረታታ ሲሄድ ነው ይሄ ለውጥ። ይሄ እንግዲህ ከምን ጋር ነው የሚያያዘው? ከአመራሩ ጀምሮ ህዝቡ ተቀብሎ ደግሞ ተግባሩ ላይ አድርጎ ከተግባሩ ደግሞ ባገኘ ውጤት ደግሞ ተምሮ ከዛ በኋላ ደግሞ የተሻለ ስራ መስራት ላይ ህዝቡ ባይተባበር ኖሮ ይሄ ነገር አይሰራም። ከልፋቱም ደግሞ ተጠቃሚ ሆኗል።
ይህ በኢትዮጵያ እየተከናወነ የሚገኘው የተፈጥሮ ሀብት ጥበቃ ስራ የአርሶ አደሮችን ምርታማነት በማሳደግ ለዜጎች ቀጥተኛ ጥቅም በሚፈጥር ፖሊሲ ላይ የተመሰረተ ነው። ይህንን አይነቱ የሀገራት ፖሊሲና ተግባር በማወዳደር የሚሸልመው World Future ጉባኤ 26 ሀገራትን አወዳድሮ 6 ሀገራትን ተሸላሚ አድርጓል። Future Policy Award የተሰኘው ይህ ሽልማት በትግራይ ክልል በረሃማነትን ለመከላከል የተከናወኑ ተግባራትን በማጤን ኢትዮጵያን የወርቅ ተሸላሚ አድርጓል። ሽልማቱን የትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱ በቻይና በተካሄደ ስነ ስርዓት ተረክቧል። ይህ ሽልማት ሀገሪቱ የምትከተለውን ፖሊሲ ትክክለኝነት ያረጋገጠ ነውም ተብሏል።
የተፈጥሮ ሀብት እንክብካቤ መሰረት ያደረገ ግብርና የሚመራው industrialization የሚል ፖሊሲ ነው የተመረጠው ማለት ነው። ይሄ ፖሊሲ ተግባራዊ የሆነ ነው። እንደ ፖሊሲ መጻኢ ለውጥ የሚያመጣ ፖሊሲ መሆን ይችላል። ስለዚህ ሌሎችን ሀገሮች ይጠቅማል በሚል የተመረጠበት ሁኔታ ነው ያለው ማለት ነው።
እኛ ትልቅ የሞራል መነሳሻ ነው የሚሆነው። የምንሰራው ስራ እንሸለማለን ብለን አይደለም ስንሰራ የነበረው፣ ለራሳችን ይጠቅመናል ብለን የሰራ ነው። ጥቅሙን ደግሞ አይተናል። በብዛት የተራቆቱ ቦታዎችን መልሰን በመትከል ሌሎችን ደግሞ ከንክኪ በነጻ በማውጣት በራሱ እንዲያገግም በማድረግ የሰራናቸው ስራ በጣም ብዙ ነው።
በትግራይ ክልል የሚደረጉ የተፈጥሮ ሀብት ጥበቃ ስራዎችን በተጠናከረ መልኩ እንዲካሄዱ ሽልማቱ አስተዋጽኦ እንዳለውም ተገልጿል።
አሁን የሰራነውን ስራ ያው እንገመግማለን ማለት ነው። ስለዚህ ከዚህ ተነስተን ወዴት ማድረስ አለብን፣ አዲስ ነገር ምን መጨመር አለብን የሚለው ነገር በደንብ የምናይበት ሁኔታ እንፈጥራለን። በትግራይ ውስጥም ያው ሁሉም ተመሳሳይ ላይሆን ስለሚችል ሁሉም ወደ ተመሳሳይ ደረጃ የሚደርስበት ሁኔታ የመፍጠር ነገር በኢትዮጵያ ክልሎችም በሁሉም አካባቢ የሚሰፋበት ሁኔታ የመፍጠር ስራ መስራት እንዳለብን ለስራ የሚያነሳሳን መሆኑ የተገነዘብንበት ሁኔታ ነው ያለው።
ይህ ሽልማት እንዲገኝ አርሶ አደሩ ያደረገው ተሳትፎ የሚበረታታ መሆኑም ተጠቁሟል።
በሀገራችን ያሉት አርሶ አደሮች ጉልበታቸውን አደራጅተው ያለንን ሀብት እሱ ስለሆነ አምነው ለዓለም ተሞክሮ የሚሆን ስራ መስራት ላስቻሉን የኢትዮጵያ አርሶ አደሮች ትልቅ አክብሮትና ምስጋና አለኝ።
በ Future Policy Award ኢትዮጵያ ብቸኛ የወርቅ ተሸላሚ ስትሆን ቻይናና ብራዚል የብር ሽልማት ተበርክቶላቸዋል።
ሕዝብ በተሰበሰበበት አካባቢ ሲጋራ እንዳይጤስ የወጣውን ሕግ ተግባራዊ በማድረጉ የትግራይ ክልል በዓለም የጤና ድርጅት ሽልማት ተበረከተለት። ክልሉ ከአፍሪካ ቀዳሚ በመሆን ነው ከዓለም የጤና ድርጅት የ2017 የእውቅና የምስክር ወረቀትና የሜዳሊያ ተሸላሚ የሆነው። በሽልማት አሰጣጥ ስነ ስርዓቱ ላይ የዓለም ጤና ድርጅት በሲጋራ ምክንያት በህብረተሰቡ ጤና ላይ የሚደርስ ጉዳትን ለመቀነስ በትግራይ ክልል የተሰራው ስራ በአርአያነት የሚጠቀስ መሆኑ ተገልጿል። ሽልማቱ በዓለም የጤና ድርጅት የኢትዮጵያ ተወካይ ዶክተር ታሜላ ዮትላ ለክልሉ መንግስት አስረክበዋል። በሚኒስትሮች ምክር ቤት ሲጋራ ህዝብ በተሰበሰበበት እንዳይጤስ የወጣውን አዋጅ ተግባራዊ በማድረግ ለሽልማት ያበቃውን ስራ በማጠናከር በቀጣይ ጤናማና አምራች ዜጋ በመፍጠር ክልሉ አበክሮ እንደሚሰራ የክልሉ ምክትል ርዕሰ መስተዳድር አምባሳደር ዶክተር አዲስ ዓለም ባሌማ ተናግረዋል። የትግራይ ክልል በሲጋራ ምክንያት የሚደርስ የህብረተሰብ የጤና እክልን ለመቀነስ ያከናወነው ተግባር በአርአያነቱ የሚጠቀስ በመሆኑ ሌሎች ክልሎችም ፈለጉን በመከተል መስራት እንደሚገባቸው የጤና ጥበቃ ሚኒስትሩ ፕሮፌሰር ይፍሩ ብርሃን ገልጸዋል። ፕሮፌሰሩ አያይዘውም የጤና ጥበቃ ሚኒስቴር በክልሉ ለሚካሄዱ የጤና ስራዎች እገዛ የሚውሉ 10 አምቡላንሶችን በሽልማት ማበርከቱን አስታውቀዋል። ዘገባው የሪፖርተራችን ብሩክ ተስፋዬ ነው። አሁን የደረሰን ዜና አለ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች በተፈጠረው ግጭት ሕይወታቸውን ላጡ ዜጎች መንግስት ጥልቅ ሐዘን እንደተሰማው ገለጹ። ጠቅላይ ሚኒስትሩ ከሁለቱ ክልሎች ከተውጣጡ የአገር ሽማግሌዎች ጋር በጉዳዩ ዙሪያ ተወያይተዋል። ለዘመናት የዘለቀውን የኦሮሚያና የኢትዮጵያ ሶማሌ ክልል ህዝቦችን በአብሮነትና በፍቅር የመኖር እሴትን ለማስቀጠል የአገር ሽማግሌዎች ሚናቸውን እንዲወጡም አሳስበዋል። መንግስት በክልሎቹ ሰሞኑን የተፈጠረውን ግጭት የማረጋጋትና የጀመረውን ሕግን የማስከበር ኃላፊነቱን እንደሚወጣም ገልጸዋል። በዚህም መሰረት የአካባቢዎቹን ሰላምና ጸጥታ ወደ ነበረበት ለመመለስ በሁለቱ ክልሎች የሚገኙ ዋና ዋና መንገዶች በፌዴራል መንግስት የጸጥታ ኃይሎች ክትትል ስር እንዲሆኑ፣ የፌዴራል የጸጥታ ኃይሎች የህዝቡን ሰላም የመጠበቅና የማረጋጋት ስራ እንዲሰሩ፣ አካል ማጉደልና የሰው ሕይወት በማጥፋት የሚጠረጠሩ ግለሰቦችን በቁጥጥር ስር እንዲውሉ አቶ ኃይለማርያም አዘዋል። ግጭቱ በተከሰተባቸው አካባቢዎች የሰብአዊ መብት ኮሚሽን የሰብአዊ መብት ጥሰትን እንደሚያጣራም አስታውቀዋል። በሁለቱ ክልል አዋሳኝ አካባቢዎች የተቀሰቀሰውን ግጭት የሚያባብሱ የመገናኛ ብዙሃን ከድርጊታቸው እንዲቆጠቡና ይህ የማይሆን ከሆነ መንግስት ሕጋዊ እርምጃ እንደሚወስድ አስገንዝበዋል። በግጭቱ ተሳታፊ የሆኑ የትኛውም ግለሰብና የጸጥታ ኃይልም ተጠያቂ ይሆናል ብለዋል። ሪፖርተራችን ጌቱ ላቀው እንደዘገበው። ከቅማንት የማንነት ጥያቄ መመለስ ጋር ተያይዞ የራሱን አስተዳደር ለመመስረት በተጀመረው ሂደት በአብዛኞቹ ቀበሌዎች ስምምነት የተደረሰ ቢሆንም ሁለቱ ህዝቦች ተቀላቅለው በሚኖሩባቸው 12 ቀበሌዎች ላይ ህዝበ ውሳኔ እንዲደረግ የክልሉ ምክር ቤት መወሰኑ ይታወሳል። በዚህም መሰረት የብሔራዊ ምርጫ ቦርድ ህዝበ ውሳኔውን ለማካሄድ አስፈላጊ ሁኔታዎችን ሲያሟላ ቆይቷል። ይህንን ተከትሎም በስምንቱ ቀበሌዎች ነገ ድምፅ ይሰጣል። በአካባቢው ሪፖርተራችን ዮሐንስ ፍስሐ ይገኛል። ዮሐንስ፣ እንደምን አመሸ? ለምርጫው የተደረገው ቅድመ ዝግጅት በምን ያህል ደረጃ መጠናቀቁን እስቲ አጠር አድርገህ ብታብራራልን።
አመሰግናለሁ አንተነህ። እንግዲህ እንደሚታወቀው በሰሜን ጎንደር ዞን በሚገኙት የአማራና የቅማንት ተቀላቅለው በሚኖሩባቸው አራት ወረዳዎች ውስጥ በሚገኙ 12 ቀበሌዎች የህዝበ ውሳኔ ለማድረግ በተለያዩ ጊዜያት ስራዎች ሲሰሩ ቆይተዋል። እንደሚታወቀው ከነሐሴ 29 ጀምሮም ደግሞ እስከ መስከረም 3 በነበሩት 10 ቀናት የሁለቱም ህዝቦች ለምርጫ እንዲመዘገቡ ተደርጓል። እሱም ደግሞ መስከረም 3 ተጠናቋል። ነገ ደግሞ መስከረም 7 ማለት ነው የአጠቃላይ የህዝበ ውሳኔው ሙሉ ድምጽ የሚሰጥበት ቀን ነው። እኔ አሁን የሚገኘው በመተማ ወረዳ ውስጥ ከሚገኙት 15 የምርጫ ጣቢያዎች ውስጥ አኩሻራ የሚባለው የምርጫ ጣቢያ ውስጥ ነው የሚገኘው። አጠቃላይ የምርጫው ዝግጅት ምን ይመስል ነበር? ነገስ ነዋሪዎች እንዲመርጡ ምን ቅድመ ዝግጅት ተደርጓል የሚለው እንዲነግሩኝ ደግሞ የመተማና ቋራ ወረዳ የምርጫ አስተባባሪ የሆኑ
ተጠናቋል። እንደዚህ ወኪሎች የሚቀመጡበት፣ ታዛቢዎች የሚቀመጡበት፣ እንደዚሁ ምስጥ ክፍል ድምጽ መስጫ ውስጥ ድምጽ መስጫ ምስጢር መስጫ ቦታዎች ሁሉ በአግባቡ ተዘጋጅተዋል። ነገ እንግዲህ ሰው በ12 ሰዓት ጀምሮ 12 ሰዓት ጀምሮ ድምጽ የሚሰጥበት ሰዓት ነው። ለዚህም በጠዋቱ 12 ሰዓት ላይ 12 ሰዓት በፊት ማለት ነው የህዝብ ታዛቢ፣ የምርጫ አስፈጻሚዎች እንደዚሁም የጸጥታ አስከባሪዎች ሁሉ በቦታ እንዲገኙ ጥሪ ተላልፎላቸዋል። ነገ ልክ እነሱ ወደ 11 ሰዓት አካባቢ ይገኙና ለዛም ለድምጽ መስጫ የሚያስፈልጉ ዝግጅቶችን ያካሂዳሉ ማለት ነው። ስለዚህ ህዝቡ ነገ በ12 ሰዓት ጀምሮ ወደ የምርጫ ጣቢያ መምጣት ድምፁን ይሰጣል ማለት ነው።
እጅግ አድርጌ አመሰግናለሁ አቶ ሁሴን ለሰጡኝ መረጃ። አንተነህ እንግዲህ ነገ ከ12 ሰዓት ጀምሮ የህዝበ ውሳኔው ድምጽ አሰጣጥ ሁለቱም ህዝቦች ማለት ነው 23283 የሚሆኑ ዜጎች።
ባልደረባችን ዮሐንስ ፍስሐ በጣም እናመሰግናለን። እንግዲህ ለነበረው የድምፅ መቆራረጥ ይቅርታ እንጠይቃለን። ወደ ቀጣዩ ዜና እናልፋለን። ከዓመት በፊት በደቡብ ሱዳን የሙርሌ ጎሳ አባላትን የኢትዮጵያን ድንበር ዘልቀው በመግባት በጋምቤላ ክልል ዜጎችን ገድለው ሕጻናትንና ከብቶችን ይዘው መሄዳቸው ይታወሳል። በተደጋጋሚ በመንግስት በተደረጉ ጥረቶችም የተመለሱ ሕጻናትን ለማቋቋም እንዲቻል በዛሬው ዕለት በብሔራዊ ቤተ መንግስት የገቢ ማሰባሰቢያ ፕሮግራም እየተካሄደ ነው። በዚህ ዙሪያ ባልደረባችን ብርሃን እያየው አጠቃላይ ፕሮግራሙን ሂደት ሊነግረን በቀጥታ የስልክ መስመራችን ላይ ይገኛል። ብርሃን እንደምናመሸ፣ እስቲ አጠቃላይ ያለውን መረጃ ብትሰጠን።
አመሰግናለሁ አንተነህ። እንግዲህ ቀደም ሲልም እንደጠቀስከው እንግዲህ በጋምቤላ ክልል እንግዲህ የሚገኙ የተለያዩ ነዋሪዎች ማለት ነው የአኝዋክና የኑዌር ብሔረሰቦችን እንግዲህ ወስደው ከደቡብ ሱዳን የመጡ ኃይሎች መጥተው ጥቃት አድርሰው ነበር። ያን ጥቃት ባድርሰው እንግዲህ በርካታ ከብቶችን ከ2400 በላይ ከብቶችን ወስደዋል። ከ100 በላይ ቤቶችንም አቃጥለዋል። እንዲሁም የተለያዩ ህጻናትንም እንግዲህ ከ100 በላይ ህጻናትንም ወስደዋል። እነዚህ ህጻናት እንግዲህ እንዲመለሱ ተደርጓል በኢፌዴሪ ሀገር መከላከያ ሰራዊት አማካኝነት ማለት ነው። እነዚህ የተመለሱት እንግዲህ በርካቶቹ ወላጆቻቸውን አጥተዋል። እናት አባቶቻቸውን ያጡም አሉ። እንዲሁም አንዳቸውንም ወይ እናታቸውን ወይ አባታቸውንም እንደዚሁ ያጡ ዜጎች አሉ። እነዚህን እንግዲህ በዘላቂነት መፍትሄ ለመስጠት እንግዲህ የተለያዩ እርምጃዎች እየተወሰዱ ነው የሚገኙ በክልሉ መንግስት ማለት ነው። ከነዚህ መካከል እንግዲህ እነዚህ ልጆች ወደ ተሻለ በተለይ አንዳንዶቹ በጣም ጨቅላ ህጻናት በመሆናቸው የተሻለ እድገት እንዲያድጉ በማሰብ እንግዲህ የአዳሪ ትምህርት ቤት ለመገንባት የክልሉ መንግስት እንግዲህ ጀምሯል። ይህም በተመለከተ በመላው ሀገሪቱ እንግዲህ የድጋፍ ማሰባሰቢያ ቴሌቶን እየተካሄደ ነው የሚገኘው። በዚህ እንግዲህ ቀደም ሲል ከጥቂት ደቂቃዎች በፊት በርካታ ሚሊዮን ብሮች እንግዲህ በርካታ ድጋፎችም እየተደረጉ ነው የሚገኘው በዚህ በሚገነባው ትምህርት ቤት ማለት ነው። የተለያዩ የህፃናት መዋያ እንዲሁም የትምህርት ተቋማት የመሳሰሉ ነገሮች ሁሉ የተካተቱበት የሚሆነው በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቢሲ ስሪም እየተላለፈ ነው የሚገኘው። ይህን ዝግጅት እንግዲህ መከታተል የምትችሉ መሆኑን ነው የምንገልጸው።
ብርሃን እናመሰግናለን።